አባቢ ግን ከአሜሪካ ከመጣ ጀምሮ መሰረታዊ ለውጥ ታይቶብሃል ታዲያ እቺ ለውጥ ይደግ ይመንደግ እንደዚህ ቦክ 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 ይበልሽ።
አይደል? አይደል? ይኸውልህ ስማ፣ አሜሪካን እኮ የምታመነጨው ታዳሽ የኤሌክትሪክ ኃይል ሳይሆን ታዳሽ የአይምሮ ኃይል ነው የምታመርተው።
ከምታመነጨው ታዳሽ የአእምሮ ኃይል ዝቀህና በደንብ ሰቅሰቅ አድርገህ ይዘህ ነው የመጣኸው።
በሚገባ። እንዴት ያለ የነጠረ እኔ ነኝ ያለ የ business plan መሰላችሁ ይዤ የመጣሁት።
ሰው ዶላር ዝቆ ይመጣል። አንተ business plan ከሆነ ችግር እኔን አትጠይቀኝም?
አይ በዚህ አሜሪካ ነገር ማን ነው ቆይ ዶላር ይዛቃል ያለ?
እኮ።
የሚዛቀው ምን እንደሆነ ታውቃለህ? ይሄ መንገድ ላይ የተከመረው በረዶ።
በረዶ።
ይኸውልህ በዚህ እኔ ራሴ ስንቴ ነገርኩህ እኮ፣ የሰው ልጅ ትልቁ ሀብቱ አእምሮ ውስጥ ያለው ሀሳብ ነው።
አልገባችሁም እኮ።
ምኑን ያርፉታል ብለህ ነው? እስኪ ንገራቸው፣ አስረዳቸው።
ይኸውላችሁ ለ example
እሺ።
በዚህ ቆይ ቆይ ቆይ፣ አንዴ ተረጋጋ። ያዘው ያዘው፣ መስመር ላይ ሌላ አድማጭ አለ። ምን ለማለት ነው?
አይ ኢንጂነር በቃ እችንም ከኔ ትጠብቃለህ። እኔ ልንገርህ፣ ኧረ አንተ ነገር እስኮ ለ example ማለት ለምሳሌ ማለት ነው።
አስረዳኝ።
አይርስቴ እንደው ካልጠፋ እንግሊዘኛ ይሄን ትገር።
አንቺ ስነ ስርዓት ያዥ እንጂ ማር። አሁን በዚህ example ጠፍቶ ትርስቴ ነገረችው።
እንዴ ማሚ፣ ፈርዶበት እኮ ይሄ ልጅ እንግሊዘኛ በተናገረና በተነገረው ቁጥር እንደ ነፍሰ ጡር ሴት ወደ ላይ እንዳለው ቀረ እኮ።
አይደል?
ተይ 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 ተይ።
እንደዛ እንዳብዬ እርገጤ፣
እንደ ገንዘባቸው ኮንዶሚኒየም፣
እንደ ክፍያው፣ እንደ ስልኩ አለሽ እኮ።
እሱማ እንግሊዘኛ ችግር ከተባለ የብዙዎች ችግር እኮ ነው። ግን እንደው የበዜ ባሰ እንጂ።
ባሰበት? ምን ባሰበት? ጠናበት እንጂ።
አዎ ጠናበት፣ ተሰቃየ። በዜ እንደው እንዴት ነው የሚያደርግ?
ምኑ አባቢ?
ይሄ እንግሊዘኛ ችግር እንደው ቆየብህ፣ ጠናብህ አይደል?
በጣም አዝናለሁ። በጣም ይህንን ከእናንተ አልጠብቅም። እንግሊዘኛ እንደ ትልቅ እውቀት ቆጥሮ ማራገብ ልክ አይደለም።
አሁን አንተ ንግግር አሳምረህ ንግግር አውቀህ ሞተሃል። ስማ፣ ከአንድ የአስረኛ ክፍል ተማሪ፣ ይቅርታ ይቅርታ አሻሽለዋለሁ፣ ከቀድሞ የአስረኛ ክፍል ተማሪ example የሚለውን ሰው ከነገረው ምን ዋጋ አለው?
አስረኛም ሆነ 12ኛ ሁሉ ሰው የሚነግረውን አጠራቅሞ አይደል እንደ እውቀት የሚሆነው?
ጋያ።
አይ ታዲያ በዚህ አይነት የዚች ሀገር ተስፋ ማን ነው?
አንቺ አርቲስት ምዕራፍ ዘሩ የሶስተኛ ዓመት የቲያትር ተማሪዋ ወይም የዘንድሮ ተመራቂ ኢንጂነር ይበቃል። እናንተ ናችሁ የዚች ሀገር ተስፋ።
ስማ ይቤ፣ ይኸውልሽ ማፊ፣ አንድ ሀገር አንድ ተማሪ ላይ ብቻ አይደለም መሰረቱ የሚገነባው። ደግሞ እንደ ርስቴም አይነት ጎበዝ ተማሪዎች እንዳሉ ማሰብ አለባችሁ።
አንድ ጊዜ ወይዘሪት ማፊ ዘሩ።
አቤት እናታችን ወይዘሮ አዛለች ወልዱ።
አመሰግናለሁ ስለፈቀዳችሁልኝ። ይኸውልሽ እንግሊዘኛ መናገር ማለት ክህሎት እንጂ እውቀት አይደለም። እውቀትን ከታሪካዊ አመጣጡ ተነስተን ስንተነትነው እውቀት ማለት በአእምሯችን ውስጥ ያለውን ኃይል በሚገባን በምንችለው ቋንቋ በደንብ መተንተን፣ ማስረዳት፣ ማብራራት ነው አይደል?
Mommy, please forget them and I better
Wow!
ቀጥል ቀጥል በዚህ።
ሰይ በዜ በዙ ተሻለህ አይደል? አይደለም አይደለም፣ ለቀቀህ። በዜ በጎ ሆንክ አይደል?
በጎ ሆንክ? አሞኝ ነበር እንዴ?
እንዴ መታመም ሲሉ መታመም ነው እንዴ? ያንተ እኮ ህመም ከሰውም ከእንስሳትም አይገጥም። ስማ፣ ከታመምካቸው 10 ነገሮች 11ዱ የእንግሊዘኛ እጥረትና የዶላር ፍቅር ነው። በቃ።
የእንግሊዘኛውስ ችግር ተቀርፏል። የዶላሯን ነገር ግን አታንሳት።
እውነት እኮ ነው እንዳልክ፣ በዚህ ለገንዘብ በተለይ ለዶላር ያለውን ፍቅር አትጠይቀኝ።
እንዴ እጠይቅሃለሁ እንጂ አባቢ።
አትጠይቀኝ።
አትጠይቀኝ አለ።
እንደውም don't worry about it፣ ራሱን በዚህ እጠይቀዋለሁ።
አትጠይቀኝ እንዳልክ እኔን እንዳትጠይቀኝ። እኔ አልፈልግም እንዳትጠይቀኝ። እንዴ እንዳትጠይቀኝ። ኧረ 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 እንዳትጠይቀኝ።
እኔን ግን ጠይቀኝ። ሳስበው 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 ሳስበው
አርቲስት ማፊ ስታስቢው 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 ምን ሆነ?
ሳስበው ሳስበው
እሺ።
የዶላር መጋኛ ሳይመታ አይቀርም። የእንግሊዘኛ መጋኛ ወጥቶ ሲሄድ ለዶላር መጋኛ በደንብ ጎዝጉዞ furnish አድርጎ ሳያስረክበው አልቀረም።
ይሄ ማን ነው? አባቢ ነው። Hey,
አባቢ ነው።
Oh my gosh፣ የቆየ ፎቶ ነው አይደል? እዚህ ጋር
እንዳልክ ነው አሜሪካ ሀገር ሆኖ የላከልን ፎቶ።
ኦ።
ቆይ አንቺ መጀመሪያ አሜሪካ ሀገር ስትሄጂ?
እኔ መጀመሪያ አሜሪካን ሀገር አልሄድኩም።
አልሄድኩም። ከእንዳልክ ጋር ከአሜሪካ አይደል እንደዚህ የመጣችሁት?
አሁን ስንመጣ፣ አዎ አሁን ስንመጣ ከአሜሪካ ነው የመጣነው።
እኮ አሁን ከመምጣታችሁ በፊት መጀመሪያ አሜሪካ ሀገር ስትሄጂ?
እንዴ የዊስ፣ ኧረ እባክሽ ተይኝ። እኔ መጀመሪያ አሜሪካን ሀገር አልሄድኩም።
አሃ፣ ሌላ ሀገር ሄደሽ ነው ወደ አሜሪካ የገባሽ?
መጀመሪያ ሳይሆን ሶስተኛ ነው የሄድኩት።
እኮ ሌላ ሁለት ሀገር ሄደሽ ማለት ነው።
ይኸውልሽ ሪስዬ፣ መጀመሪያ ታላቅ ወንድሜ፣ ከዛ በኋላ ታናሽ እህቴ፣ ከዛ በኋላ ነው እኔ ሶስተኛ አሜሪካን ሀገር የሄድኩት።
ቤቢ ግን በጣም ነው የምትገርሚው።
ምን አደረግኩኝ?
እንዴ እኔ የምለው ነገር ሁሉ አልገባሽም።
ታዲያ እንዲገባኝ አድርገሽ ጠይቅኛ።
ጠየቅኩሽ እኮ።
አልጠየቅሽኝም።
ጠይቄሻለሁ እንዴ።
አይ።
ተይው፣ አሁን ቆይቶ ሊገባሽ ስለሚችል አሁን ፎቶ ነው።
እሺ።
እውነቱን ለመነጋገር ያክል ግን ለበዚህ የዶላር ፍቅር መጠመድ ምንጩ መነሻው ማን ነው? ራሱ ዘርሽ።
Exactly ማሚ፣ ማማ ሙጭ ከአንድ አንድ መልሰሽዋል። እንዴ አባቢ እኮ ከአሜሪካ ከመጣ ጀምሮ ተረትና ምሳሌ ሁሉ በዶላር ሆኗል።
ምን ይላል ይሄ እንዳልክ? አሁን እኔ ዶላርን አከብረዋለሁ እንጂ እንደበዛብህ አፈቅረዋለሁ? እ? እናንተ ሰዎች እኔ ከአሜሪካን ከመጣሁ በኋላ ምን ነክቷችኋል?
ይኸውልህ የሆነ ሆኖ በዚህ ቅድሚያ መስጠት ላለብህ ነገር ቅድሚያ መስጠት አለብህ። ምንጊዜም ቢሆን ገንዘብ ሳይሆን እውቀት ነው መቅደም ያለበት።
እንዳልክ የኔን አካበዱት እንጂ። ቆይ ይቤ፣ አንተ ገንዘብ ትጠላለህ?
ማን ያለው? ረስት ሳልሰራም እንደ ገንዘብ የምወደው ነገር የለም።
እኮ ማሚስ?
ማ እኔ በፍጹም አልጠላም።
ማፊስ?
ማ እኔ ገንዘብ ዶላር በጣም ነው የምወደው።
ይኸው አባቢስ?
ለማንጀቴ ብዬ ነው ብርን የምጠላው። ስማ ልንገርህ፣ ገንዘብ ለኔ ድሮም አሁንም ሁሌም ገንዘብ ያው ገንዘብ ነው።
ተመልከት እንግዲህ እንዳልክ ተመልከት። ታዲያ እኔ ገንዘብ መውደድ ይገርማል አይገርምም? ከማን ተማርኩት? ከታላላቆቼ።
Absolutely perfect.
Yes! ይቤ ዶላሩ ምን ሆነ ነው ያለው?
እንዴ እንግሊዘኛውን እንደ ቦብሊን ጨርቅ ስትተራተረው አልነበር? መልስለታ።
ውስን ጥናት አካሄጄ ነዋ፣ በሙሉ እኮ አይደለም።
ዋናው ነገር ገንዘብን በአግባቡ መቆጠብና በስነ ስርዓት መጠቀም እንጂ እኛ ላይ እንዲገለገልብን መፍቀድ የለብንም።
አይ ዲያስፖራ።
እኔ የምልህ በዚህ ቆይ አንተ ምን ያህል ዶላር እንዲኖር ነው የምትፈልገው?
አንቺ ዝም በይ። ስለ ፊልም ወይም ስለ ቲያትር አይደለም እያወራን ያለ ነው፣ ስለ ዳላር ነው። እንዳልክና ባቢ ስለዳበሱት ዳላር።
Wow! እስቲ ለመሆኑ ምን ያህል ዶላር ነው የምትፈልገው?
50 አይደለም አይደለም፣ 400 አይደለም፣ 40 አይደለም፣ 1950 አይደለም አይደለም፣ 250,000።
ፍሬም ፍሪሲዮን ፍሬም ፍሪሲዮን አድርገህ ያዘው ያዘው ያዘው።
ኧረ ተው፣ እሱ አውቶማቲክ ነው።
እንዴ ደፋር፣ 250,000 ዶላር ዝም በል እዛ። የቁጥርን ዋጋ የማያውቅ እንዳንተ አይነት ደፋር አይቻልም።
አለች እንጂ አለችልህ እንጂ ልክ እንደበዛብህ አፏ ላይ የመጣውን ቁጥር ያለ ርህራሄ ዋ ውን የምታረጋ አለች እንጂ። ማናት እቺ ቤቢ?
ቤቢ?
አዎ ቤቢ።
አባቢ ቤቢን ለቀቅ አድርጋት።
እደግመዋለሁ ቤቢ።
እኛም እንደግማለን ቤቢ።
ምን ልትሆን ነው? ልክ ነዋ። ሰርግ ካለች 112,000 አውቶቡስ ካለች 346
ዶላር፣ ዶላር።
አይደለም ቁጥር ነው።
ያው ነው።
ትልልቁን ቁጥር እየገነደሰች ለመጥራት ርህራሄ ያላት እንዴ? እናንተ ሰዎች እኔ ከአሜሪካን ከመጣሁ በኋላ ለምንድን ነው ዝም ብላችሁ የምታዩኝ?
ቆይ አባቢ ምንድን ነው ከአሜሪካ ከመጣሁ በኋላ ከአሜሪካ ከመጣሁ በኋላ የምትለው? ይኸው ባይሆን እንደ ሰዎቹ when I was in state, when I was in America ምናምን ብትል አይሻልም?
ስማ፣ እኔ ዘሩ ሞላ እንዳንዳንድ ጉረኞች when I was in America ልል እኔ ዘሩ ሞላ ኃይሌ አላደርገውም አልልም።
ታዲያ ይሄኛው ምን መሆኑ ነው?
ይሄማ when I was in America እንደሚሉት የተጋነነ ጉራ አይደለም፣ ግን አለ አይደል ለስለስ ለሰስ ያለ ጉራ ቢጤ።
አዛሉ ስነ ስርዓት፣ እውነቴን ነው የምልሽ ስነ ስርዓት። ይሄ ጉራ ሳይሆን አሜሪካን ደረስ ብዬ መምጣቴን ለማሳወቅ ያህል ነው።
እንዴ አባቢ፣ ይሄም እኮ በአማርኛ ሆነ እንጂ ያው ጉራ ነው።
አይደለም፣ ጉራ አይደለም። ጉራና ማሳወቅ ይለያያል። አሁን ለምሳሌ ባሻ ጋር ሄጄ ባሻ when I was in America ብለው ጉራ ነው እርግጥ ወስ ነገር ግን ባሻ እኔ ከአሜሪካን ከመጣሁ በኋላ ብለው ግን
አባቢ እንግሊዘኛው ጠጠር አማርኛው ለስለስ ከማለቱ በስተቀር ሁለቱም ቦስት ነው።
በቃ አባቢ አትበለው፣ ለአንተም ቢሆን አይጠቅምም።
ዘሩ ቀለጠ። እናንተ ሰዎች እኔ ከአሜሪካን ከመጣሁ በኋላ አልልም።
አልልም አለ። አየህ፣ ከጥፋቱ ታረመ። ወደ ዋናው ጣቢያ እንመለስ። እሺ ደፋሩ ስንት ዶላር ነበር ያልከው?
ይሄ አሁን ምኑ ድፍረት ነው?
ድፍረትማ ድፍረት ነው። እንደዚህ አይነት ድፍረት በዘሩ ሞላ ኃይሌ ቤትና ባዛለች ወልዱ ቤት ተሰምቶም ታይቶም አይታወቅም። 250,000።
ቀለል ያለ ድፍረት አለ አይደል? ልክ እንደ አባቢ ከእንግሊዘኛው አማርኛው ለስለስ አደረገው። ስለዚህ አንተም ለስለስ አድርገህ ስንት ዶላር?
እሺ $1,000 እና $3,000፣ አይ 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 $5,000።
አባቢ ይሄ ልጅ የፈለገ psychiatrist ጋር ብንወስደው ዋጋ የለውም። ፎርሿል፣ በቃ ስቷል።
$5,000 በቃ ዝርግፍ ነው እንደዚህ።
ጤና ላለው ሰው ምን አላት?
አይደል? ምን አላት?
$5,000 ምን አላት? ምንም የላትም። ደፋር አለ ይበቃል።
ልንገራችሁ 999 ሺህ ሲደመር $850,000 ቢኖረኝ ደስ ይለኛል።
ያዙት ይሄ ልጅ ያዙት።
በዝዬ እኛም እኮ ይሄ ሁሉ ዶላር ቢኖርህ ደስ ይለናል።
ታዲያ ምንድን ነው?
እኔ እኮ ግርም የሚለኝ እነዚህን ሁሉ ዶላሮች ጭፍልቅልቅ ርግጥቅጥቅጥ አድርጋቸው ስታልፍ ትንሽ አይሸምምህ አይሸቀጠጥም?
ኧረ ምላሱ ምላሱ ይሄ የማያውቀውን ቁጥር እየጠራ ተቆልምሞ ተቆልምሞ ኋላ ገብቶ ላንቃ ላይ ይወተፍና ችግር ቢፈጥርብን የዘሩ ሞላ ተጠያቂ አይደለሁም።
እኔ ግን አባቢ ከሁላችሁም ለየት ያለ ሀሳብ አለኝ። ይሄ ልጅ የዶላር እንባ ጠባቂ ቢሆን በጣም በጣም ደስ ይለኛል።
አርጎት ነው እንዲህ ደስ እንደሚለኝ። አብሶ ይሄ አላግባብ አንዳንድ አላግባብ የሚበትኑ
በተለይ ገና እንደመጡ ዶላራቸውን እየመነዘሩ
አቤት አቤት የዶላር ግፍ፣
ሴቶቹን እያባረሩ
አቤት አቤት የዶላር ግፍ፣ አቤት አቤት የዶላር ጡር።
ባለጌ ወንበር ላይ ተቀምጠው ወይም ደግሞ ጓደኞቻችን የሚሏቸውን እየያዙ ቼልሲ ቤት ለቼልሲ ቤት፣ ጭፈራ ቤት ለጭፈራ ቤት እየተሽከረከሩ።
ወይኔ ይሄ አሁን ያላችሁት ምን ጠባቂ ቢሆን አለቃችሁ አለቃችሁ።
እንዳልክም እንዲህ አይነት ባህሪ ባይኖርብህም ምክሩ ግን ይመለከታል። እናንተ ዲያስፖራዎች፣ እኛ እኮ የምንፈልገው ዶላራችሁን ብቻ ሳይሆን እውቀታችሁን፣ ማንነታችሁን ጭምር ነው። አገራችን የተማረ የሰው ኃይል የሚያስፈልጋት ነገ ሳይሆን ዛሬ ነው።
በሚገባ ማሚዬ።
አዎ ይሄ ማለት ግን ያን ያህል የተማረ የሰው ኃይል እጥረት አለብን ማለት አይደለም። ግን በቃ ታስፈልጉናላችሁ። አየህ ሀገር ትፈልጋችኋለች።
ማሚዬ አሜሪካን ሀገር እኮ አብዛኛው ሰው ስጋው ነው እንጂ እዛ ያለው ነፍሳችን እኮ እዚህ ነው ያለው። አባቢም ደግሞ ታውቀዋለህ አይደል?
ያ
እውነት ነው። እሱማ በተለያየ የዓለም ክፍል እየኖሩ ለሀገራቸው የሚሰሩ የሚደክሙ ብዙ ዲያስፖራዎች አሉ።
እኔም ደግሞ እዛ የጀመርኳት ፕሮጀክት ስላለች ነው እንጂ ተመልሼ እዚች ሀገሬ ከች ነው የምለው።
ይሄ የሁሉም ዲያስፖራዎች መልስ ነው። ግን መቼ?
ከአንድ ሙዚቃ በኋላ እንመለሳለን። መቼ ነው? ዛሬ ነው ነገ ነው ሀገሬን የማየው። አድማጭ ተመልካቾቻችን ከሙዚቃው ግብዣ በኋላ ተመልሰናል።
እሺ።
ከዛ ልክ 11ኛው ሰዓት ላይ ሲደርስ የአየር ንብረቱ ናላቸውን ሲያዞረው
የዛኔ ጆሮአቸው ላይ earphone ሰክተው አገሬን አልረሳም ሀገሬ እያሉ ወደ ሀገራቸው
አሁን ጥያቄ ግልጽ አድርጌ እጠይቅሻለሁ። ሶስተኛ ሆነሽ ወደ አሜሪካ ገባሽ። ከዛ ከእንዳልክ ጋር እንዴት ተዋወቃችሁ?
እንዴ አልነገርኳችሁም እንዴ?
ምኑን ቤቢዬ?
ከእንዳልክ ጋር እንዴት እንደተዋወቅን።
እንዴ እኛ ምን ያደርግልናል? ተዋወቃችሁ፣ ተደናነቃችሁ፣ አብራችሁ ናችሁ፣ አለቀ።
እሱ እኮ ነች የጠየቀች።
እንዴ አንቺ ጠየቅሻት እንዴ?
አዎ፣ እንዴት እንደተዋወቁ ጠየኳት። ችግር አለ?
ኧረ የለውም። እሺ እንዴት ተዋወቃችሁ?
ይኸውላችሁ
እሺ
መሀል መንገድ ላይ ቆሞ አሬ ፍቅረኛ ያለ እያለ የሚያልፉትን ሴቶች ሁሉ ሲለምን አየሁትና
ማ
እንዳልክ ነው።
አሳዝኖሽ ብለሽ ከንፈር ከመምጠጥ ይሻላል ብለሽ ጠበሽው።
Exactly.
ታሳዝኝ።
ይኸውልሽ baby፣ አንቺ ብዙ ያልገባሽ ነገር አለ። እንዳልክ እንኳን ሴቶችን መንገድ ላይ ቆሞ ሊለምን ቀርቶ ሴቶች በበር ሲያልፉ በቀዳዳ ካዩት በሩን ገንጥለው ለመግባት ወደ ኋላ አይሉም። እሺ
ኧረ ምን ስለሆነ
እንደምታውቂው እንዳልክ የተስተካከለ ቁመናና የሚማርክ ስብዕና ስላለው።
በይ ደግሞ እንደዚህ ስትዩ ስማሽና ልቡን አሳብጭ።
ኧረ እንዳልክ እንዲህ ስለተባለ የሚኮራ አይደለም።
ወይኔ ማፍዬ ግን እንዳልክን ስወደው
ሙሉ ነጥብ ተሰጥቶሻል።
ለምን?
ትክክለኛውን ሰው ስለወደድሽ።
እንዴ እዚህ ጋር ጣቱን የሚጠባው ህፃን ማን ነው? ቢ
አንቺ።
የምር ግን በዛብህ ነው?
ኧረ አይደለም።
ይቤ ታዲያ ማን ናት?
አይደለም። ሴት አይደለችም፣ ወንድ ነው።
አይ አይ አይ
ወንድ ነው። ወንድ ነው።
እንዴ ያንቺው እንዳልክ ነው።
እንዴ እንዳልክ ጣቱን ይጠባ ነበር።
በደንብ አድርጎ ነው።
Oh my gosh!
ይኸውልሽ እስከ 5 ዓመቱ ድረስ ያለው የልደት ፎቶዎቹ ጠቅላላ እጁን እየጠባ ነው የተነሳቸው።
እሺ ከዛ እንዴት ተወ?
አብዬ እርገጤ ናቸዋ። ከገጠር እሬት አመጡና ሁለት የእጁን ጣቱን ቀቡት። ከዛ ሲቃምሰው መረረውና ተወ። አይደል
ብለናል። አዎ።
እንዴት ግን አልነገረሽም?
አልነገረኝም። አሜሪካን ሀገር ሁልጊዜ ሩጫ ነው። እንደዚህ አይነቱን ወሬ የምታወሪበት ጊዜ የለሽ።
ውይ ታዲያ አሜሪካ ምኑን ነው የሰለጠነችው?
እንዴት አልገባኝም።
ተገናኝታችሁ መነጋገር በሚገባችሁ ጉዳይ ላይ ካላወራችሁ፣ የ family ጉዳይ ከሌለ፣ ህዝቡ አመቱን ሙሉ ሮጦ አዲስ ቴክኖሎጂና ሰማይ ጠቀስ ህንጻ መገንባት ብቻ ነው እንዴ ስልጣኔ?
አዲስ ነገር ከመፍጠር በላይ ታዲያ ምን ስልጣኔ አለ?
አዲስ ግኝት አንድ የስልጣኔ ምልክት ነው። አንድ ሀገር ሰለጠነች የሚባለው ግን ህዝቦቿ በፍቅር፣ በሰላም፣ በመተሳሰብ፣ በአንድነት ቁጭ ብለው መነጋገር ሲችሉ ነው።
አየሽ፣ አዲስ ነገር መፍጠር ከነዚህ በኋላ የሚመጣ ነው።
ታዲያ እኮ እዛ ፍቅር፣ መተሳሰብ፣ አንድነት የምትሏቸው ነገሮች እንዳለ እዛም አሉ።
እዛ ያለው artificial ኡ ነው።
እሺ original ኡ ታዲያ ያለው የት ነው?
Original ኡ ያለው እዚህ ነው።
በእርግጥ እዚህም ይበዛል። ይኸውልሽ ቤቢዬ፣ እኛ ከእናንተ የምንፈልገው ጠንክሮ መስራት፣ ለአዲስ ግኝት ያላችሁን መንገድ መከተል ነው። እናንተ ደግሞ ኢትዮጵያ የሆነውን ባህል፣
መከባበርን፣ መተሳሰብን፣ መፈቃቀር።
አይ አይ
እንደው አንተ ልጅ ግን ምን አለበት ምን አለበት እኔ እንዳልከኝ ስፈልጠው foul ባትሰራብኝ ምን አለበት? እስቲ አሁን ምን ችግር አለ? እኔ ኖሮኝ አንተ ብትፈልጠኝ ምን ችግር አለ?
አሃ አንተ ኖሮ እኔ ልፈልጥህ።
ታዲያስ ያለ እኮ ነው፣ የት ይቀራል? ይሄ እኮ ሲወርድ ሲዋረድ የመጣ ተዋረድ እኮ ነው። በቃ
ይቤ አንተ ከያለ ውረድ እንጂ እኔ ለመፍለጥ ያብቃ።
ኧረ ኧረ እንደዚያ አይባልም። ተው ተው፣ ጥሩ አለው እንደዚያ አይባልም።
እሺ guys፣ ትምሮ እንዴት ነው እባክህ?
አሪፍ ነው።
እንዴ ትምህርት እኮ ነው የተባለው። ትምህርት
ወይ በዚህ አንበሳው maths አይፈራው።
ምን ዋጋ አለው? F ሆነ እንጂ አይደል?
ፈርቶ እኮ ነው።
አዎ እኔም ራሱ እኮ ታውቆኛል።
ስማ ይልቁንስ እንዴት ነው ትምሮ ምናምን ሰላም?
እንዴ ተምሮማ ያው ላንፋታ ተያይዘነዋል። በቃ ተፈራርመናል።
ግድ ይላል ግድ ይላል bro ዬ፣ ግድ ይላል ግድ ይላል።
አይደለንም? አዎ።
ስማ አንተ በጣም እንደምወድህ ታውቃለህ አይደል?
እንዴ
እኔም እወድሃለሁ።
እኔም እወድሃለሁ ወንድሜ።
እስቲ ዝም በል።
አንተ ራሱ ዝም በል። ወንድሜ እኮ ነው።
ወንድማችን አትልም እንዴ bro? እኔስ ብትል እንዴ አሜሪካ ከመሄድ በፊት አቤት ፍቅራችን በለው በለው በለው።
No. በለው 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 በለው።
በነገራችን ላይ እንዴ ለዚህ ቤት እኮ እኔ እናንተ ብቻ በቂ ነበር።
I know.
ሞት እንዴ እነ ማሚ እኮ ዝም ብለው ነው ያከታተሉት እንጂ
አይደል? ሂድ እዛ።
እንዴ እኔ እናንተ እኮ በቂ ነን ለዚህ ቤት። እኔ እናንተ፣ እኔ ምሰሶ፣
እኔም ሀገር
እኔስ
አንተማ አጥር፣ ይሄ danger አጥር።
አጥር። አዎ አጥር።
እንዴት ነው ፈለጣው? አሃ ፈለጣሽን አጧጥፈሻታል።
እኔ ወንድሜ፣ ታላቅ ወንድሜ ማፊ ተሳስተሻል። ማፊ
Don't worry ማፊ ማፊ፣ don't worry about ይሄን ይፈልጥኛል ብለሽ ታስቢያለሽ?
እንዴ እንዴት ቄም መጥቶ ታዲያስ ባይሆን አስቦ ይሰጠኛል።
Never። በእኛ ባለፍንበት እኮ ነው። እንዴት አለ
አስቦ
ለማንኛውም እንዳልክ ተፈልጠ ተፈልጠ ከማለቅ በፊት የማስተዋውቅ ሰው አለኝ።
ወይ ምን ችግር አለ ታዲያ? ከች ባልታየው።
እንዴ ከማስታወቂያው በፊት ስለምታስተዋውቂው ሰው ማለቴ ማንነቱን፣ personality ውን፣ ይሄ ስብዕናውን አለ አይደል?
እሺ
አጠር ያለ ማብራሪያ ኦንላይን ነሽ ግቢ ዳይ።
ውይ አታውቀውም እንዴ? አሹ ብልሹን እኮ ነው።
ቱበል ቱ ብለህ ትፋት፣ የሆነውን ስም ትፋት ትፋት፣ አዎ ትፋት። እንደሱ አድርገህ ይዘህ አርቀህ አርቀህ ጣላት ወደዛ። ይኸው ነገርኩ። አንተ እንዳይንጠባጠብ ግቢ ያበላሻል። ራቅ አድርገህ ጣለው፣ ህፃናቶች የማይደርሱበት።
እንዳልክ ግን እነዚህ ልጆች ዝም በላቸው።
ወይ ዝም።
እንዳልክ ግን ይሄ ልጅ አንድ በልልኝ።
አንድ
ሁለት።
ምንድን ነው እንዴ? ወደድክም ጠላም ግን መተዋወቅ አይቀራም።
ወደደም ጠላም አይተዋወቅም። ዱርዬ አይተዋወቅም።
እንኳን ምን አገባ?
ምን ታመጫለሽ?
ኧረ
አይተዋወቅም።
አለው። ወዴት ወዴት ወዴት? ጣደፍ ጣደፍ።
ማተ እና ሌላ ማንን ነው?
የት ነው? አይ ባሻ፣ አይ ባሻ፣ እንደው አንድ ተቀይሮ የለም እንዴ? ደግሞ ብሎ ብሎ ጭራሽ ዳቦ ይዞ መጥቶ ወደ አሜሪካ ጠጋ አለ ማለት አይደለም።
ሾርኒ መሆኑ ነው። ለዚህም ደርሳል። በላ ደብድበኛ።
ኧረ እኔ ምን ገዶኝ መደባደብ ምን አመጣው? አሁን ምን ልታዘዝ እኔ?
አጎቴ ካፌ ነው እንዴ መጣ ነው?
ምን
ካፌ።
ቆይ ይሄ ቤት አርሜ ኮትኩቼ ቆንጥጬ ያሳደግኩት የእንዳልካቸው ዘሩ ሞላ ኃይሌ አባት የዘሩ ሞላ ኃይሌ ቤት አይደለም እንዴ? ኧረ ጠጋ ጠጋ፣ ኧረ ጠጋ ጠጋ ባሻ ሁሉም ወደ አሜሪካ ጠጋ።
እዚቹ ይናገሩ።
የዘሩ ቤት አይደለም ወይ?
እንደሱ አጥርተው ይናገሩ። አዎ የዘሩ ሞላ ቤት ነው። እንግዲህ ምን ይሁን ታዲያ? ምን ይጠበስ?
አረ ከደከ ስማ፣ አነጃጀብክብን እኮ። ዝምድና ለእኛ ነው ወይስ ለዘሩ ሞላ?
ዝም በል አንተ ሰልባቦት። አንተ የሰራኸኝን ስራ የረሳው መሰለህ? አዎ ገና ያኔ ታገር ቤት እንደመጣው ምሽት ላይ ባሻ ቤት እንዳረፍኩኝ በምሽት ክሻ ውስጥ ገብተህ ሽልንግ ሙሉ የተቋጠረባትን ቡራቡሬ መሀረቤን የወሰድካት አንተ አይደለም? አሁን ደግሞ እኩል ትካፈታለህ እንዴ? ምን ይላል ይሄ? በሉ አሁን ትገቡ እንደሆነ ለፍተሻ ተባበሩና ግቡ።
አረ ላሽ በል ዋይት ሀውስ አደረከው እኮ።
ምናውስ ምናውስ የሚባል ነገር የለም። አንተ ትፈተሽ እንደሆነ ትፈተሻለህ። እምቢ ካልክ ደግሞ ይሄንን ሸረሪት እግርን ቀልጥሜ ቀልጥሜ ተፋርግጅ ምን ይላል በገ ደግሞ ሌላ ሀገር እንዳለ ሰው እንዲህ ገቡ ባሻ።
እኔ ምን ይላል ናተ?
ባሻ ባሽዬ ባሽነት
አቤት አቤት።
እኔ አንተ ደግሞ አንድ ትንሽ ድፎ ዳቦ ይዤ መጣሁ ብለህ ምንድን ነው ቁጣ ቁጣ የሚልህ? እኔ ምን በቃ ዝም ብለህ ነው የደከምከው። ድከም ብሎህ ነው እንጂ ይሄ ሁሉ አያስፈልግም ነበር።
ልጄ ማለት እኮ ነው። ምን ማድረግ ነው? እኔ የምልህ እንዳልክዬ እንደ አሜሪካ እንዴት ነው?
ባሻ ባታያት ነው የሚሻልህ።
ለምንድን ነው ማለት?
አታያትም፣ አታያትም።
አያታለሁ አያታለሁ። ማን አይቶ ማን ሊቀራል?
ወይ ባሻ! ሻሼ፣ ትርፌ፣ ትርፌ!
አቤት አቤት እትዬ። ውይ ባሻ መጥተዋል እንዴ? ከየት ተገኙ ባክዎት?
ተጥዬ ነበር እንዴ?
በይ ሻሽዬ፣ ለባሻ ቆንጆ ቡና ፈጠን አድርጋችሁ አዘጋጁ። እሱን ነገር ደግሞ አንሱ።
ውይ ባሻ አፈር በበላው ድፎ ዳቦ ይዘው መጡ። ይኸውልዎት ትርፌ ድፎ አማረኝ ብላ ድፍት ብላ ሰቅስቅ ስትል ነበር።
በይ እስኪወጣልሽ አሯሩጩ ብለሽ ስጫት። እንዳክምባሎ ድፍት ትበል።
እሺ።
ምን እጂ ኧረ አስቀምጪ እንዴ! ምንድን ነው እንዴ? ምን አንቺ ለእሷ ምንድን ነሽ? ምን አገባሽ? የምጣዱ እያለ የእንቅቡ ተንጣጣሉ።
አሃ ተብሏል እንዴ? እኔ ይሄን አልሰማሁም ነበር።
አባቢ ምን አለ ይዛላት ብትገባ ወይም ትጠራና እዚሁ ተስፈርበት።
ትስፈርበት። ምን ይላል ይሄ? እሷ ሰፍራበት የሚተርፍ ነገር ያለ መሰለህ እንዴ?
እውነቱን ነው አባቢ፣ ድምጥማጡን ነው የምታጠፋው። Dismiss። ለማንኛውም ባሻ ሰፌዱ ሊጎዳ ስለሚችል እሱም ቦታ አስይዙት።
ትብላው ጉሮሮዋ ላይ ይሰነቀራል። እኔ የምልህ እንደው አሜሪካ እንዴት ናፍቃኛለች መሰለህ።
ምን ችግር አለ ባሻ? ያዩዋታል።
እሺ እሺ፣ እንደው እንዳልክዬ አንድ ጊዜ ብቻ አሜሪካ አድርሰኝና እዛ ያለውን ነገር ለእኔ ተው።
ዘሩ ቀለጠ። አንተ ባሻ አሜሪካን ሀገር በከተማ አውቶቡስ የሚካሄድ መሰለህ እንዴ? ምን ይላል ይሄ?
አጎቴ አዲስ ነገር ይኖራል ብዬ ነበር፣ ወፍ የለም። የታክሲን ስጠኝና እኔ ልመርሽ።
ኧረ በል አንተ ደግሞ ምን ያጣድፍሃል? ምን ስንት ነው? 2 ብር ነው አይደል? የት ነው ያደረኩት? ይዤ እኮ ነበረ። ዘሬ ስጠው ና ስጠው። ወሽ አንተ ና ስጠው።
ማ ባሻ ልንገርህ፣ ዘቅዝቀህ ብታራግፈኝ ዶልቼ ዱባ አይለኝም። የለማ የለማ፣
ግድ የለም አባቢ፣ ችግር የለም አባቢ፣ እኔ እሰጠዋለሁ።
ተው ተው፣ በእውነት በፍጹም እያልኩ አይ አይሆንም እያልኩ በእውነት።
የለኝም። ተው ተው፣ አለኝ አለኝ አለኝ። እንትና ማነህ? ና ይኸው ና ና ና፣ ተው አንተ መለስ። እንካ እንካ፣ ይኸው።
እንዴ እርሱ የልጆች አባት ኖት፣ ቀዳዳው ብዙ ነው። ኬት ይመጣል? ባይሆን የሱ ነው የሚያምረው። ዲያስፖራዬ
ይመችህ ይመችህ።
አዝነህ ሞተሃል ደፋር። አንተም ብሎ ሳንቾ።
አጎቴ በዚሁ አሜሪካን ከሄድክ መልካም መንገድ።
ስማ ሳንቾ፣ ዳግም እዚህ ቤት እመለሳለሁ ብትል ውርድ ከራሴ ነው።
ቻው።
ባሻ አክብረውን ይሄን ሁሉ ይዘው ስለመጡ በእውነት በጣም እናመሰግናለን።
ምን አለበት በስንት ዓመቱ የመጣውን ልጄን ዳቦ ይናፍቀዋል ብዬ እኮ ነው።
እንዴ በሚገባ ባሻዬ፣ የአበሻ ዳቦ የት ይገኛል ብለው ነው። በጣም እኮ ነው የሚናፍቀን።
አይ ባሻ፣ አንተ እኮ አሁን ዋናህን በሳንቾ በኩል አግኝተሃል። አሁን በተርፍህ ነው እየተጫወትክ ያለኸው።
ሀቅ ነው። ዛሬ የትኛው ሰው ነው ባዳ ሆኖ አሜሪካን ድረስ ወስድሃለሁ ብሎ ቃል የሚገባው?
እንዴ ማን ያለው? እንዳልክ።
ታዲያ ከእንዳልክ ሌላ እዚህ ቤት ውስጥ ከአሜሪካን የመጣለ እንዴ?
ቀለጠ።
እንዳልክ ወስዳለሁ ብለኝ የለ?
አረ የሞላ ውሃ ጥርግ አድርጎ ይውሰድህ። አንተ ታያታለህ አለህ እንጂ ወስድሃለሁ አለህ እንዴ?
ታዲያስ ወስድሃለሁስ ታያታለህስ አንድ አይደለም?
የምን ማጠጋጋት ነው? ታያታለህ ያለህ እኮ በፎቶ ነው።
ዘሩ የምን ቃል አቀባይ ነው? እስቲ እሱ ይናገር።
ኧረ ባሻ እንደው ያለ መግባባት ነው እንጂ እኔ እንኳን ኧረ አላልኩም።
ብለሃል። ብለሃል።
ኧረ እኔ አላልኩም።
ባሻ፣ ከዚህ በኋላ እንዳልክ የሚናገረውን ነገር በወረቀት አስደግፈን ብንከታተል ይሻላል።
እንዴ ለምን?
እንዴ በመረጃ ለመጠየቅ ነው።
ቆይ እርሶ አሜሪካ ግቢ ነው አሜሪካ ኤምባሲ ነው ወይስ ዘሩ ሞላ ኃይሌ ቤት ነው የመጡት?
ምናልካታ
እንዴ ከመጡ ጀምሮ እኮ አሜሪካ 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 ይላሉ። ስንቅ ይላታል እኮ አሜሪካዬ።
ይማርሽ በላ።
ወይ ባሻ፣ ለካ እንዲህ ተጫዋች ነው።
እኔ እጫወታለሁ። ዘሩ ተጫወተብኝ
እኔ ምን እጫወትብሃለሁ? ሳንቾን የመሰለ ገፋፊ ልከህ ተጫወትክብኝ እንጂ ተጫወትክብን። በዚህ ቤት ባሻ 2 ብር አይደለ የጠየከው? እንካ እንካ 2 ብር 98 አንተ።